Naseeha Islamic Media. Naseeha Islamic Media. Subscribe.
አስጨናቂው ማንም ሰው እርግጠኛ መሆን የማይችልበት ነገር ቢኖር ቀቡል አልዓመል፣ አላህ ስራዬን ተቀብሎ አልተቀበለውም የሚባለው ነገር በጣም ዱዓ የሚፈልግ ነገር ነው። ለዚህ ነው ሰለፍ هذه الأمة ዓሊ ብን አቢ ጣሊብ كان يقول: يا أيها الناس፣ እናንተ ሰዎች ሆይ፣ ለስራ ከመጨነቃችሁ የበለጠ ያቺ የሰራችኋትን ትንሿን ነገር አላህ ስብሓነሁ ወተዓላ በመቀበሉ ላይ ተጨነቁ ይላል። አብዱላህ ብን አባስ كان يقول: አላህ አንዲት ረክዓ ብቻ እንደተቀበለኝ ባቅ ምንም ነገር አይገደኝም። ብዙ ረክዓ ነው። አሁን እዚህ ረመዳን እዛ ገደር በቀን 17 ረክዓ ዋጅብ፣ ተራዊህ 11 ረክዓ፣ የማያ መስጊድም በግሉ የሚጨምርበትን የተለያዩ ሱና ሙአከዳ ከሰላት በኋላ የሚሰገዱ እነዚህ ነገሮችን ለማመን ብዙ ረክዓ፣ በቀን እንኳን ብዙ ረክዓ ነው በ24 ሰዓት ውስጥ የሚሰግደው። አንዷ ረክዓ አላህ ተቀብሏታል። እርግጠኛ የሆነ ሰው አለ? አለ ከኛ መካከል? ምነው የምናደርገው? ረጃ ነው፣ ከጅላል። አላህ ረሒም ነው። አላህ ስብሓነሁ ወተዓላ ይቀበለናል ብለን በይን الخوف والرجاء ነው የምንሆነው ማለት ነው። አላህ ይቀበለን። أيها الإخوة، ረመዳን ይሆናል፣ لكن رب رمضان حلم لا يزول። የረመዳን አምላክ ማን ነው? እሱ አላህ ሐሊም።
አላህ።
ቢሽር አልሓፊ የሚባል አንድ ሰለፍ ተባሉ። የሆኑ ሰዎች አላህን በረመዳን ውስጥ ያመልካሉ፣ መስጂድ ይሞላሉ፣ ቁጭ ብሎ ደርስ ይሰማሉ፣ ሰላት ተራዊህ ዒባዳ ያደርጋሉ። ረመዳን ሲሄድ ግን እነዛ ሰዎች ተባሉ ተብሎ ሲባሉ ምንድን ነው ያሉት? بئس القوم لا يعرفون الله إلا في رمضان። አው ምንም ያለው መጥፎ ሰዎች ናቸው፣ አላህን በረመዳን ውስጥ እንጂ ሌላ ጊዜ አላህን የማያውቁት። ረመዳን የሚመጣው ደካሞችን ለማጠንከር የጠንካሮችን ክፍተትን ለመሙላት እንጂ በረመዳን ውስጥ አላህን አምልከን ሌላ ጊዜ እንድንተው ሳይሆን በረመዳን ኃይል እንድንጨምር፣ energy charge እንድናደርግ ነው ረመዳን የሚመጣው። በእርግጥ ከባዱ ነገር በአንድ ዒባዳ በአንድ ነገር ላይ መጽናት ከባድ ነገር ነው። ከባድም ስለሆነ ነው አላህ ስብሓነሁ ወተዓላ ወስያ የቁሉ ሊሙሳ ወሃሩን ዓለይሂም ሰላም፣ በጣም የሚወዳቸው ነቢየይን ረሱለይን ሚን ሩሱሊሂ አልኪራም እና ምን ይላቸው አላህ ስብሓነሁ ወተዓላ ሙሳና ሃሩን? ሙሳና ሃሩን በጣም የሚወዳቸው አላህ ስብሓነሁ ወተዓላ ፈስተቂማ፣ ቀጥ በሉ ይላቸዋል። ወላ ተተቢዓኒ ሰቢለ ለዚነ ላ የዕለሙን፣ የመሃይማን የጅሎች የሞኞችን መንገድ አትከተሉ፣ ቀጥ በሉ። እስቲቃማ ከባድ ስለሆነ ለሌላ ተራ ሰው ብቻ የሚባል አይደለም። ለተከበሩ ለታላላቅ ነቢያት ፈስተቂማ አላቸው አላህ ስብሓነሁ ወተዓላ። ኢዘን አዩሃ ልእኽዋ፣ በረመዳን ብዙ መንገድ ተጉዘናል። ሰላት ሰግደናል። ተራዊህ ሱና ጨምረናል። ከሰላት በፊትና በኋላ ከዋጅባቶች በፊትና በኋላ ሰግደናል። ሰደቃ እጃችን ለምደዋል። ዝክር ለምደናል። መስጂድ መቀመጥ። አሁን ሌላ ጊዜ ሰላም አለይኩም ሰላም አለይኩም ሰው በር ላይ እየተከታተለ ነበር የሚያልፈው። አሁን ሰው ይረጋጋል፣ ይቀመጣል። هذا من بركة رمضان። ያዛ አድርጎታል ረመዳን ነፍስያውን ተቆጣጥሮ እንዲቀመጥ አድርጎታል። ይሄ መዝለቅ አለበት። እስከ መቼ ነው የሚዘልቀው? ይሄ እስከ መቼ ነው የሚዘልቀው? واعبد ربك حتى يأتيك اليقين። ችሎ አካላችን እስክትላቀቅ ድረስ የሚቀጥል የሆነ ነገር ነው። በረመዳን አላህን አምልከን ከረመዳን በኋላ የምንመለስ ከሆነ بئس القوم لا يعرفون الله إلا في رمضان ይባላል። ነገሩ ከባድ ከመሆኑ የተነሳ ነቢዩን ዓለይሂ ሰላቱ ወሰላም أشرف الخلق سيد ولد آدم صاحب المقام المحمود والحوض المورود ታላቁ ነቢይ፣ ነቢያት ያላገኙት ክብር ያገኙት፣ ልዩ የውሃ ምንጭ አላህ ስብሓነሁ ወተዓላ በእሳቸው ብቻ ያደረገ ነቢይ፣ ሰው ሁሉ አላህ ስብሓነሁ ወተዓላ ፊት መቅረብ የፈራለት፣ ኑህ አደም ላይ ያለው እኔ ወንጀለኛ ነኝ፣ ጥፋት አለብኝ ብዬ አላህ ፊት ሄጄ አማልዳችኋለሁ። ኑህ ጋር ሲሄዱ እኔም ጥፋት አለብኝ፣ ኢብራሂም፣ ሙሳ፣ ዒሳ። ቅያማ ቀን ሰው ተጨንቆ ፀሐይ ከስንዝር ባነሰ ርቀት ወደ ሰው ጭንቅላት ቀርባ ጭንቅላት በምንተከተክበት ሰዓት ላይ ሰዎች ሲማጸኑ ከአደም ጀምሮ ወደ ተለያዩ ነቢያት ይሄዳሉ። አላህ ጋር ሄዱና እንደው ይፍረድልን ወይ ይፍረድብን፣ እዚህ መቆም አቅቶናል በሚሉበት ሰዓት ላይ ሁሉም ነቢያቶችን የኔ ጉዳይ እኔ አልችልም፣ አላህን እፈራዋለሁ፣ እኔ ብዙ ጥፋት አለብኝ፣ ወንጀለኛ ነኝ ብሎ ሲሸሹ አና ላ ብሎ ሄደው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እቺማ የኔ ነች አሉ። ሄደው አላህ ስብሓነሁ ወተዓላ ጭንቅላት አርሽ ስር ተደፉ፣ ስጁድ አደረጉ። አላህ ምን አላቸው? ارفع رأسك واشفع تشفع፣ አንገት ጭንቅላትን ቀና አድርግ፣ ሸምግል፣ አማልድ፣ ምልጃ ተቀባይነት አለው ይላቸዋል። እሳቸውም ከአላህ ምን አላቸው? فاستقم። እስቲቃማ ከባድ ሰው ነቢይን ትንሽ መድከም መስነፍ ትንሽ ወደኋላ እንዳይኖርበት فاستقم كما أمرت ومن تاب معك ولا تطغوا አላቸው። አንተና ከአንተ ጋር ያመኑ ሰዎች ቀጥ በሉ፣ ቀጥ በሉ፣ ግራ ቀኝ አትበሉ። አንዴ በጣም ምንሽት፣ አንዴ ድብርት ውስጥ፣ አንዴ ወደፊት አንዴ ወደ ኋላ አትበሉ። የምትሰራው ዒባዳ ኸይር ስራ ላይ ቀጥ በል አላቸው አላህ ሱብሓነሁ ወተዓላ። إنه بما تعملون خبير፣ የምትሰሩትን አላህ ያውቃል። እቺ ቃል ከባድ ነው። ስለዚህ ነው يقول عبد الله بن عباس رضي الله عنه وأرضاه ما نزلت آية في القرآن أشق ولا أشد على رسول الله صلى الله عليه وسلم من هذه الآية። ነቢዩ ዓለይሂ ሰላም እንደዚች አያ ከባድ ኃይለኛ አስጨናቂ የሆነ ነገር አልወረደም ነቢዩ ላይ። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ይላሉ አብዱላህ ብን ዐባስ حينما سئل ተጠየቁ፣ يا رسول الله እንደው በጣም ሸበቱ እኮ ብዙ ሽበት አበቀሉ፣ ሽበት በዛቦት ተብሎ ሲባሉና ረሱል ዓለይሂ ሰላቱ ወሰላም شيبتني هود وأخواتها፣ ሁድና አምሳያዎቹ ናቸው ያሸበቱኝ። ሱረት ሁድ ውስጥ ምንድን ነው ያለው? فاستقم كما أمرت ومن تاب معك። ሱረት ሁድ ውስጥ ነው። ኢስቲቃማ ከባድ ነው። ሰው ስራ ይሰራል። ሰው አይቶ ጊዜ አስገድዶት ሁኔታዎች አስገድዶት ወይ የሆነ በቃ ሰላም ሰው ሜዳ ሌላ ጊዜ ያው ወደ ቅሚያ፣ ጫት፣ ምግብ ቤት፣ የተለያዩ መዝናኛ ምናምን ቤት አሁን ያው እዛ ሄዶ እንትን በቃ መሄጃ ስለሌለኝ ብሎ መስጊድ ጉዳዩ እዛ ጋር ያለ ዓላማውን አውቆ ወደ ዒባዳ ወደ ኸይር መምጣት ከዛ እዛ ላይ መጽናት መቻል ነው። አዩሃ الإخوة ኢስቲቃማ ዒባዳ ላይ መጽናት እንዲሁ ዝም ብሎ አይመጣም፣ ልፋት ይፈልጋል። ለምንድን ነው አላህ ስብሓነሁ ወተዓላ በሱረቱል ፋቲሓ ላይ ሁል ጊዜ ሰላት ስንሰግድ ፋቲሓው من أركان الصلاة ማለት ምን እንላለን? إياك نعبد وإياك نستعين። እስቲዓና ይፈልጋል፣ እገዛ ከአላህ ስብሓነሁ ወተዓላ ይፈልጋል። ምን ያደርጋል? ዒባዳ ላይ ጽናቱ፣ ኸይር ስራ ላይ ጽናቱ እንዲሰራ። ስለዚህ ከኛ የሚፈለጉ አራት መሰረታዊ ነገሮች ናቸው ከረመዳን በኋላ። أولا ترك المنهيات፣ በረመዳን ከረመዳን በፊት መንሂ የሆኑ ነገሮች መንሂ ናቸው። አንዳንዱ ጊዜ ሐራም የተደረገ አለ፣ ረመዳን ሲወጣ መፍቱሕ የሚሆን ለምሳሌ መብላት في نهار رمضان መብላት መጠጣት፣ ከሴት ጋር ግብረ ሥጋ ግንኙነት ማድረግ ሐራም ነው። በቀን ረመዳን ሲወጣ ሐላል ይሆናል። አሁን ይሄ በጊዜ ነው ማለት ነው፣ ሐራም ነው፣ conditional ቋሚ የለም። ከዛ ውጭ ያሉ ሐራም ነገሮች ሐሜት ሐራም ነው። من حلل الغيبة بعد رمضان أو قبل رمضان ከረመዳን በፊት በኋላ ሐሜት ሐራም ነው።
ወላ የግተብ ባዕዱኩም ባዕደን ማለት አላህ ሱብሓነሁ ወተዓላ ብሎ ከፊላችሁ ከፊላችሁን አይማ። አላህ ሐራም ያደረገው መስረቅ ሐራም ነው። ሐራም ነገር ማየት ሌላ ጊዜም ሐራም ነው። ሐራም ነገር መስማት ሌላ ጊዜም ሐራም ነው። ወደ ሐራም መሄድ ሌላ ጊዜም ሐራም ነው። በረመዳን ውስጥ ግን ሰዎች ሁለቱ ጠላቶቻቸው አቅማቸው ስለሚያንስ አንዱ ጠላታችን ነፍሱና التي بين جنبينا ውስጣችን ያለችው ነፍስያችን ነች አንዷ ጠላታችን፣ ሌላኛው ሸይጣን ነው። የሁለቱ ኃይል በረመዳን ይዳክማል። ስለዚህ እንቆጠባለን ማለት ነው። ከረመዳን በኋላ ስናገኝ ወደ ሐራም እንዴት አድርገን እንሄዳለን? ሐራሙን ሐራም ያደረገው አላህ ሱብሓነሁ ወተዓላ እኮ ነው። ሐራም اجتناب። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሐራም ነገርን ራቅ አሉት አንድ ሰሓቢ፣ ተኩን አዕበደ ናስ፣ ሐራም የሆነ ነገርን ራቅ ከአላህ ሱብሓነሁ ወተዓላ እጅግ በጣም ከሚያመልኩ ባሮቹ ትሆናለህ አሉት። ከሐራም በራቅ ቁጥር ወደ አላህ እየተቃረብን እንሄዳለን። ወደ ሐራም እየተዘፈቅን በሄድን ቁጥር ከአላህ እየራቅን እንሄዳለን። አንዱ በጣም ከረመዳን በኋላ ነፍስያችንን ማሳሰብ ያለብን ትግል ማድረግ ያለብን ከሐራም መራቅ ነው ማለት ነው። ሁለተኛው ዋጅባቶች ላይ መጽናት። ሰላት አልፈጅር፣ ስንቶቻችን ሰላት አልፈጅር እንሰግዳለን? ስንቶቻችን በጀማዓ እንሰግዳለን? ሰላት አልዙህር፣ ሰላት አልዐስር፣ ሰላት አልመግሪብ፣ ሰላት አልዒሻ፣ እነዚህ ዋጅብ ሰላቶች ለእስቲቃማ ከሐራም ለመከልከል በዒባዳ ላይ ለመጽናት መለኪያዎች ናቸው። ዋጅብ ላይ ያልጸና ሰው በሌላ ቦታ አይፈለግም። ዋጅብ ላይ ያልጸና ሰው ከሐራም የመራቁ ጉዳይ ብዙም አይደለም። አላህ ዘንድ የበለጠ ልንቃረብ የምንችለው ዋጅባቶች ላይ ነው። አላህ ሐዲስ አልቁድሲ ላይ ምንድን ነው የሚለው? وما يتقرب إلي عبدي بشيء أحب إلي مما افترضته عليه። ዋጅብ ካደረግኩበት የበለጠ በሌላ ነገር ወደ እኔ ሊቀርብ አይችልም። ሱና ሲጨምር ወደ እኔ እርምጃ ይጨምራል። ስንዝር ስቀርብ ክንድ ቀርበዋለሁ። ዋናው ወደ አላህ የመጀመሪያ መቃረቢያው በዋጅባቶች ነው፣ ለእነዚህ በአርካኖች። ሶስተኛው ሱናዎችን መጨመር። በረመዳን የለመድናቸው ሱናዎች ቀላል አይደሉም። ምሳሌ بعد صلاة قبل صلاة الفجر ሁለት ረክዓ እንሰግዳለን። قبل صلاة الظهر አራት ረክዓ እንሰግዳለን ከዙሁር በፊት፣ ከዙሁር በኋላ ሁለት እንሰግዳለን። ዐስር ፊትም በኋላ ያን ያክል ሙአከድ የሆነ ሱና የለም። بعد صلاة المغرب ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓ እንሰግዳለን። ስንት ሆኑ ማለት ነው? 12 ይሆናሉ። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም 12 ረክዓ በቀን ውስጥ የሰገደ ሰው አላህ ስብሓነሁ ወተዓላ ጀነት ውስጥ ቤት ይሰራለታል። አሁን እዚህ በረመዳን ለምደናቸዋል። ብዙዎቻችን ቀብልያ እንሰግዳለን፣ ባዕድያ እንሰግዳለን። እንዳያልፈን ራሱ በጣም እንጠነቀቃለን። ከረመዳን በኋላ መቀጠል መቻል አለብን። በረመዳን ብቻ ስለሰራን ያ ውጤት አይገኝም። እኛ እኮ በረመዳን ውስጥ ዓህድ ነው ከአላህ ጋር እያጠነከርን ያለ ነው። አላህ ደግሞ ዓህዱን እንድንጠብቅ ከኛ ይጠብቃል። ወአውፉ ቢዐህዲላሂ ኢዛ ዓሃድቱም፣ የአላህን ቃል ኪዳን ጠብቁ ነው። ወላ ተንቁዱ ልአይማነ በዕደ ተውኪዲሃ፣ ቃል ኪዳንን ካጠበቃችሁ ካሰራችሁ በኋላ አታፍርሱ ይላል አላህ ሱብሓነሁ ወተዓላ። በረመዳን ዒባዳ ሰርተን ከረመዳን በኋላ ዒባዳ መተው ብሎ ማለት እንደምን ይመሰላል? አንዲት ሴት ነበረች አሉ ፊ ቁረይሽ፣ ይሄ ፈትል የምትፈትል ጥጥ የምትፈትል ማለት ነው። ጥጡን ነድፋ ፈትላ ክር አድርጋ ጣቃው ወይም ጨርቁ መስራት ከጀመረች በኋላ ቀን ሙሉ ሰራተኞቿን አሰርታ ልክ መጨረሻ በሚሆንበት ሰዓት ደግሞ ትዘረዝረዋለች። ነገሩ እንደዚህ ትመለሳለች። ሐለቷ ይኸው ነው የሚሆነው። ምንም ጥቅም የላትም ከኒካ ውጪ ማለት ነው። አላህ ምን ይላል የእኛን በእሷ ሲያስመስል ወላ ተኩኑ ከለቲ ነቀضት غزلها من بعد قوة أنكاثا تتخذون أيمانكم دخلا بينكم። እንደዛ ሴት አትሁኑ። ቀኑን ሙሉ እንደዛ ስትደክሙ ልብስ ወደ መሆን ደረጃ በሚደርስበት ሰዓት ላይ እንደገና ብቅል እንደምታደርግ ስራዎቻችሁን እንደዚህ አትበትኑ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ትንሽ ዋዕቡድ ረበከ ሐታ የእቲየከ ልየቂን ከኢማናችን አስሉ ይሄ ነው መሆን ያለበት ማለት ነው። ለዚህም አላህ ሱብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ፈስተቂም የሚላቸው እሳቸው ይህንን ወስያ ነው ለኡማው ለሰሓቦቻቸው የሚያስተላልፉት። ሱፊያን ብን ዓብድላህ ተቀፊ የሚባል ሰሓቢ ዓሊም መጣና ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ ያ ረሱለላህ قل لي قولا لا أسأل عنه أحدا غيرك፣ كلمة شاملة كاملة وافية وكافية፣ አንዲት ቃል ጠቅላይ የሆነች ከዚህ በኋላ ሌላ ቦታ አንድም ዓሊም አንድም ሙፍቲ አንድም ሰው ጋር ሄጄ ማልጠይቅ ጠቅላይ የሆነች እስቲ በእስልምና ውስጥ አንድ ቃል ይበሉኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ኡቲቱ ጀዋሚዕ አልከሊም ማለት ሆነ አጭር ቃል ይናገራሉ። ጠቅላይ የሆነ ቃል አላህ ሱብሓነሁ ወተዓላ ይሰጣቸው። ማሰብ አልተጠበቀባቸው። ወዲያው ምንድን ነው ያሉት? ቁል አመንቱ ቢላሂ ሱመ እስተቂም። እስተቂም ከባድ ቀላል ነገር አይደለም። ቁርአን ላይ እስቲቃማ ቃል ራሱ ብዙ ነው አይደል የተደጋገመው? ቁል በል አመንቱ ቢላሂ ሱመ እስተቂም፣ በአላህ አምኛለሁ። አመንቱ ማለት ቀላል አይደለም። አመንቱ ቢላህ በአላህ አመንኩ ማለት ምን ማለት ነው? ምን ማለት ነው? አመንቱ ቢኡሉሂየቲሂ ወአመንቱ ቢሩቡቢየቲሂ ወአመንቱ ቢአስማኢሂ ወሲፋቲሂ አመንቱ ቢኪታቢሂ አመንቱ ቢወዕዲሂ ወወዒዲሂ آمنت أن الجنة حق وأن النار حق وأن البعث حق وأن الآخرة حق። አመንኩ በአላህ ብለህ ቀጥ በል። በአላህ አመንኩ ማለት ምንድን ነው? በአላህ አምላክነት፣ በአላህ ጌትነት፣ በአላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያት፣ አላህ ስብሓነሁ ወተዓላ ጀነት መኖሩን ቃል የገባውን ማስጠንቀቂያውን ስለ ጀነት ስለ ጀሃነም ያላቸው ነገሮች ሐቅ መሆኑን በሙሉ አመንኩ ማለት ነው። በአላህ መጽሐፍት ቁርአን አመንኩ ማለት ነው። ቁርአን ውስጥ ያሉ ነገሮችን በሙሉ ተቀብለሃል ማለት አመንኩ። መመሪያውን አመንኩኝ ተቀበልኩኝ፣ ህግጋቱን አመንኩኝ ተቀበልኩኝ ማለት ነው። ከዛስ ثم استقم ቀጥል። ቢፈልጥህ ቢቆርጥህ ነፍስያ ወዲያ ወዲህ ብታደርግም ቀጥ በል። ሰው ልጅ በባህሪው ደካማ ነው። ላኪን الإنسان المؤمن يزل ولا يصر، يحفو ولا يجفو። ሊያዳልጠው ይችላል፣ ግን እዛ ላይ ይሰራል። አዳልጦት፣ ወንጀል፣ ጥፋት፣ እንቅፋት የሆነ ነገር አግኝቶት የሆነ ቦታ ላይ የሆነ እንከን ሊገኝበት ይችላል። የሆነ ጥፋት ሊፈጽም ይችላል። ወንጀል ሊሰራ ይችላል። ግን እዛው አይዘልቅም። ወዲያው ምን ያደርጋል? ይተውበታል። ለዚህ ነው አላህ ሱብሓነሁ ወተዓላ ሙእሚኖችን ሲያወድሳቸው ወለም ዩስሩ ዐላ ማ ፈዐሉ ወሁም የዕለሙን፣ አይጸኑም። ያ ወንጀል መሆኑን እያወቁ ወንጀል ላይ አይጸኑም። ቶሎ ወደ አላህ ተውብቶ ተጸጽቶ ይመለሳሉ። ሙእሚን ከመንገድ ትንሽ ሊል ይችላል፣ ግን እዛው ገደል ውስጥ እየገባ አይሄድም። ወዲያው ተውበታል። እስቲቃማ የሚባለው ነገር ከንግግር በላይ ተግባር ነው ይላሉ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳሁ። قالوا رب إن الذين قالوا ربنا الله ثم استقاموا የሚለው ስተረጉሙ استقاموا فعلا كما استقاموا قولا፣ በቃላቸው እንደጸኑ እስቲቃማ እንዳሳዩ ላኢላሃ ኢለላህ ስለ አንድ ሰው በቃሉ ያሳያል።
እስልምና ላይ ያለው እስቲቃማ እያሳየ ነው ያለው። ማይሰግድ ከሆነ ግን ያን እያፈረሰ ነው ያለው። ለዚህ ነው አቡበክር ስዲቅ استقاموا قولا كما استقاموا فعلا، استقاموا فعلا كما استقاموا قولا። በቃላቸው እንደጸኑ በተግባራቸው፣ ተግባሩ ትልቁ ነገር። ዑመር ብን ኸጣብ ደግሞ ምን አሉ? استقاموا ولم يراوغوا روغان الثعابين አሉ። ቀጥ ያሉ እንደ እባብ ያልተለመጠመጡ ማለት ነው። እባብ ሲሄድ እንዴት ነው? ቀጥ ብሎ ይሄዳል። እንደዚህ ያለ ቀጥ እስቲቃማ ትልቅ ነገር። አላህ መለመን ያስፈልጋል። አላህ እስቲቃማ እንዲሰጠን። ሐሰን አልበስሪ إن الذين قالوا ربنا الله ቀላል የቁርአን አይደለም፣ መልእክቱ ከባድ ነው። ሙእሚኖች አላህ ሲወስፋቸው ይላቸዋል። إن الذين قالوا ربنا الله ثم استقاموا፣ እነዚያ አምላካችን አላህ ነው፣ እሱን እናመልካለን፣ እሱን እንከጅለዋለን፣ እሱን እንፈራዋለን፣ በእሱ እንመካለን፣ እሱን እንወደዋለን፣ ለእሱ እንታዘዛለን፣ መመሪያውን እናከብራለን፣ የከለከለን እንከለከላለን ብሎ ያሉት እና ثم استقاموا ለሸይጣን ግራ ቀኝ ያልታዘዙ፣ ግራ ቀኝ ዞር ብሎ ያላዩ፣ እዛ ላይ ቀጥ ያሉ ተተነዘል ተታ መከረሩ ምን ያሳያል? عند علماء اللغة ተክራርን ያሳያል። ተተነዘል መላኢካዎች በተለያየ ጊዜ እነዚህ ሰዎች ላይ ይወርዳሉ። እና ዑለሞች ሲፈስሩ አንድ የሆነ ጊዜ የሆነ ተፍሲር ላይ ሳነብ ምን ይላሉ? ሶስት ጊዜ ነው ሙእሚኖች ላይ መላኢካዎች ወርዶ ይቃል ብሏቸዋል። ምን ይሏቸዋል? ወርዶ አላ ተኻፉ፣ አትፍሩ፣ ያ የምትሄዱበት ዓለም የሚያስፈራ አይደለም፣ እናንተ ድል የምትቀዳጁበት ክብራችሁ ከፍ የሚልበት ዓለም ነው ብሎ ያጽናኗቸዋል። መቼና መቼ ሲባል አንደኛ ሰው ልጅ ሩሑ ለመውጣት እርግጠኛ በሚሆንበት ሰዓት ላይ የሚሄድበትን ዓለም ያየዋል። አላህ ይገልጥለታል። መላኢካዎችን ያያቸዋል። ያኔ ይደነግጣል። ምክንያቱም እርግጠኛ መሆን አይችልም። ሙእሚን ፈላ የአመኑ መክረ ላሂ ኢለል ቀውሙ ልኻሲሩን አለ። አቡበክር ስዲቅ እኮ ለዚህ ነው ወላሂ አለ፣ አንድ እግሬ ጀነት ገብቶ አንዱ ውጭ ብቀር አላምንም አለ። አላህ ምን ሊያደርግ እንደሚችል ይህ ሙእሚን ባህሪው ይሄ ነው። ሁለት እግሬ ውጭ ብቀር አንድ እግሬ ጀሃነም ገብቶ አንዱ ውጭ ብቀር ደግሞ ከአላህ ረሕማ ተስፋ አልቆርጥም ይላል። ስለዚህ ሩሑ ጣረ ሞት ላይ በሚሆንበት ሰዓት ላይ ይጨነቃል። እዛ መላኢካዎች ተሰብስበው ይመጡና ያ ዐብደላህ፣ አንተ የአላህ ባሪያ ሆይ፣ አንተ እኮ በቀና መንገድ ላይ በጽናት ላይ የነበርክ ሰው ነህና አብሽር፣ ስለምትሄድበትም አታስብ፣ መልካም ነገር ነው የሚጠብቅህ። ትተህ ስለምትሄደው ጉዳይ አትዘን፣ ስለ ልጆችም ስለ ትተህ ስለሄድከው ጉዳይ አላህ ስብሓነሁ ወተዓላ ኃላፊነቱን ወስዷል፣ አብሽር ይሉታል። ይረጋጋል፣ ፈገግ ይላል። ፈገግ እያለ ሩህ ትወጣለች። ያ ረብ ወፍቀን። አላያችሁም? አንዳንድ ጀናዛ የማየት ዕድል አልገጠማችሁም? ፊታቸው አንዳንድ ጊዜ ሩሓቸው ሌላ ጊዜ ምናልባት መሀል የሆነ ነገር ሆኖባቸውና ሩሓቸው ከወጣች በኋላ የሆነ ነገር ክፍ ብሎ ጸዳና የሚስቁ ይመስላሉ። ሽት ነው የሚሆነው ፊታቸው አለ። አንዳንዴ እንዲህ አይነት መዝሀር የሚታይበት ተጨባጭ ጭምር አለ። ደስ እያለው ሸሃዳ ብሎ ያሸንፋል። የሁኔታው የሁሉ ንግግር የሁሉ ወሬ የሁሉ ነገር ሌላ ሰው አያይም። አላህ ደግሞ ከህይወቱ ካሉ ሰዎች ደግሞ ጉዳዩን ደብቆታል። ግን ሰማን ሁላችን የማያልቀር ነው። በድንገት የሚቻል ነገር ስላለ ማለት ነው። ቀብር ወስዶ ይቀብሩታል፣ ላህድ ይመልሱበታል። ሀብት ንብረቱ፣ ዘመድ አዝማዱ ያ ሁላ አጀብ አጅቦት ሬሳውን አጅቦት እዛ ይመለሳል፣ ብቻውን ይቀራል። ያቺ ከሰውነቱ የተላቀቀች የተለየችው ሩሑ ትመጣና ትገባለች ሰውነት ውስጥ። አሁን ጨለማ ውስጥ ነው ያለው፣ ቀብር ውስጥ ነው ያለው፣ ብቻውን ነው ያለው። መጨነቅ ይጀምራል። አዎ ምን አያውቅም። ገና ነው destiny የመጨረሻ መዳረሻ አልደረሰም። በዚህም ሰዓት መላኢካዎች ይመጣሉ፣ ዙሪያውን ያሸበርቁታል፣ ያበሩታል። መጨነቁን ሲያዩ ያ ዓብደላህ፣ ዱንያ ላይ ሩህ ልትወጣ ስትል መተን ይህንን ብለንሃል፣ አብሽር፣ አሁን አንተ የምትሄድበት ዓለም የደስታ ዓለም፣ የጸጋ ዓለም፣ ብርሃን ነው። ትተህ ስላለፍከው ነገር አትጨነቅ ይሉታል። ይረጋጋል። መላኢካዎች መን ረቡከ ስለው በተግባሩ ይመልሳል። ወማ ዲኑከ ተብሎ ሲጠየቅ በትክክል ይመልሳል። ታዕታዕ የለውም፣ መኮላተፍ የለበትም። ነቢይ ማን ሲባል ይመልሳል። ከዛ በኋላ ከጀነት አምጥታችሁ አንጥፉለት፣ የጀነት በር መስኮቱን ክፈቱለት። መልካም ስራው፣ መልካም አለባበስ፣ መልካም ተክለ ሰውነት ይዞ መጥቶ ያጫውተዋል። አንተስ ማነህ ብሎ ስለው አንተስ እንደው القيامة የተዋብክ ሽታ የሚያውድ ማነህ ብሎ ስል አና ዐመሉከ الصالح፣ ያ እስትቃማህ ነኝ፣ ያ መልካም ስራ ነኝ ይለዋል። ስራችን አሁን እኛ እናየው አይደለ ስራት እንጂ አናየውም። ግን እዛ ቀን እዛች ቀብር ላይ እዛች ጭንቅ ቦታ ላይ ስራውን መጥቶ የሚያጫውተው አዝናኙ ማለት ነው። አና ዐመሉከ الصالح፣ መልካም ስራ ይደሰታል። ከዛ ስንለው እንዴ እቺ ትንሿ ቀብር፣ እቺ ብቻ የሚኖርባት ቤት እንደምታምር፣ ጸጋዋ፣ ደስታዋ፣ ሐሴቷ እንዲህ ከሆነ ያ ትልቁ ጀነት ደግሞ ምን ይሆን ብሎ ይጓጓና ረቢ አቂም ሰዓ፣ ያ አላህ ቶሎ ቂያማ ቁም፣ ያፋል ወደ ትልቁ ጀነት ላይ ይጓጓ አላህ ሱብሓነሁ ወተዓላ ጀነት ማለት። ያ ረቢ ጀዐልና ሚን ያ አላህ ያደርገን። የመጨረሻ ሶስተኛው ሰው ላይ ይቀሰቀሳል። ወኑፊኸ ፊ ሱር ثم ያኛው ያልፍና ثم نفخ فيه أخرى فإذا هم قيام ينظرون። ነፍኸ ثانية ስነፋ ያለው የማለቂያ ሁሉ ነገር የሚያልቀው የመጀመሪያው ጥሩምባ ስነፋ ነፊው ራሱ ይወድቃል። ማን ብቻ ነው የሚቀረው? አላህ ሱብሓነሁ ወተዓላ። የለም መላኢካ የለ፣ ኢንስ የለ፣ ጅን የለ፣ ተራራ የለ፣ ሁሉ ነገር ረሚም ይሆንና አላህ ሱብሓነሁ ወተዓላ ብቻ ይቀራል። الواحد القهار። ونفخ في الصور ሁለተኛ ثم نفخ فيه أخرى فإذا هم قيام ينظرون። ሁለተኛ ጥሩምባ ስነፋ ሁሉም ይቀሰቀሳል ካለበት። ሰዎች ይነዳሉ፣ ወደ አርض المحشر ይነዳሉ። يحشرون إلى ربهم حفاة عراة ራቁት። ዛሬ brand እያየን ልብስ ቀያየን እንለብሳለን። ጫማ brand እያየን እንገዛለን። የለም ራቁት። አላህ ስብሓነሁ ወተዓላ ቁርአን ላይ ወለቀድ ጂእቱሙና ፉራዳ ከማ ኸለቅናኩም አወለ መራ፣ ብቻችሁን እንደፈጠርናችሁ መጣችሁ ነው ያለው አላህ ስብሓነሁ ወተዓላ። ወኩሉሁም አቲህ የውመል ቂያመቲ ፈርደን። ይህ ቤተሰብ ምናምን ጓደኛ ተሳስቦ ተሰባስቦ የለም፣ ብቻውን ነው የሚመጣው። እያንዳንዳችሁ ብቻችሁን ትመጣላችሁ። ብቻውን ሲመጣ ራቁት ነው የሚነሳው። እናታችን አይሻ ደነገጡ። ያ ረሱላላህ፣ እንዴ ወንድ የሴትን ዐውራ ሀፍረተ ገላ፣ ሴት የሴት ወንድን ሀፍረተ ገላ አሁን እንዴት ሰው ራቁቱን ይንቀሳቀሳል? ያ አይሻ፣ ጉዳዩ ከዛ በላይ ከባድ ነው። ማን ራቁት ስለመሆኑ ሌላው ራቁት ስለመሆኑ ማን ነው የሚያየው? ማን ነው የሚያስተውለው? ሁሉ ነገር ያስረሳል እኮ። የውመ የጅዐሉ ልውልዳነ ሺበን ማለት ህፃን ነው የተወለደ የሚያሸብት እኮ ነው ጭንቀቱ። አላህ ለዚህ እኮ ነው በብዙ ስም ጠራው፣ አልቃሪዓ፣ አልሓቃ፣ አልዋቂዓ። ከባድ ከባድ ቃላትን ተጠቅሞ አላህ ሱብሓነሁ ወተዓላ ቂያማ ቀን የገለጸልን። ያኔ ሰው ይንቀሳቀሳል፣ አርض المحشر አላህ ፊት መጥቶ ይቆማል። የውመ የቁሙ ናሱ ያኔ የዓብድ አላህ ባሪያ ይጨነቃል። ለዛች አንድ ቀን ቅያማ የዱንያን ሂሳብ ላይ ሂሳብ ሲደረግ ምንድን ነው?
50,000 سنة ማለት 50,000 የሚያዛች አንዷ ቀን 50,000 የሚለው 50,000 ዓመት፣ አንዷ ቀን 50,000 ዓመት። لا إله إلا الله። 50,000 سنة፣ 50 سنة አይደለም፣ 50 ዓመት አይደለም፣ 50,000 ዓመት ቢሰላ በዱንያ ማለት ነው። Convert ቢደረግ ይጨነቃል። ያ ረብ ወዴት ነው? ያ ረብ ያመጣሁት ነገር እንደው እንደማይቀርብ ሲሆን ብሎ ይጨነቃል። በዚህ ሰዓት መላኢካዎች ይመጡና የመጨረሻው ማጽናናት ያጽናኑታል። ይህ ሁሉ ነገር በምንድን ነው የተገኘው? እስቲቃማ። الذين قالوا ربنا الله ثم استقاموا። አላህ እስቲቃማ። أيها الإخوة، فإما ينزغنك من الشيطان ነዝግ ይኖራል። ሸይጣን ውስወሳ፣ ውትወታ፣ ነፍስያ ውትወታ ውስወሳ ይኖራል። ግን ምንድን ነው የሚያስፈልገው? فاستعذ بالله من الشيطان الرجيم። فإما ينزغنك من الشيطان نزغ فاستعذ بالله إنه سميع عليم። ቶሎ መመለስ ያስፈልጋል። እና በረመዳን የለመድነው ነገር እንደው በተቻለ መጠን ማስቀጠል። ሰላት ሌይል ተራዊ እኮ ሲመጣ አንድ ወር ተራዊ ሰግደን እንለየዋለን። ቂያም ሌይል እኮ ሁሌ ያለ ነገር ነው። ነቢዩ ላይ ዋጅብ የሆነ፣ ሐመለተ ኪታብ ላይ ያሉ አንዳንድ ዑለሞች ዋጅብ ነው የሚሉት ትልቅ የሆነ ነገር ነው ሰላት ሌይል። ብዙዎቻችን ስለሚከብደን አንድ ወር ስልጠና ያስገባል አላህ ሱብሓነሁ ወተዓላ። አንድ ወር ስልጠና ገብተን ሰላት ሌይል እንላመደዋለን፣ exercise እናደርጋለን። ሰላት ሌይል በጣም دأب الصالحين የሳሊሖች መለያ ነው፣ ባህላቸው ነው። አላህ እኮ ሙእሚኖችን ከሚያወድስባቸው ነገሮች አንዱ ነው። كانوا قليلا من الليل ما يهجعون وبالأسحار هم يستغفرون። ትንሽ ነው የሚተኙት። ወቅት ስሑር ተነስቶ እስትግፋር ያደርጋል። አሁን ሌላ ጊዜ ወቅት ስሑር መነሳት ይከብደናል። ስሑር ለመብላት እንነሳለን። የወቅት ስሑር ደረጃ እንላመደዋለን፣ እናውቀዋለን። ረመዳን እኮ እኛም ተቅዋ አጎናጽፎን በሕይወታችን ተቅዋን ይዘን እንጓዝ እንጂ አንድ ወር ብቻ exercise አድርገን የምንወጣበት ነገር እኮ አይደለም ረመዳን። ለምን አላህ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون ይላል። ሙእሚኖችን ሲወስፋቸው እንቅልፍ እያማራቸው ድካም እየተጫጫናቸው ይነቃሉ። አንድ ነገር ትዝ ይላቸዋል። ከእንቅልፍ የሚያነቃ ነገር እኮ አለ። ወላሂ በጣም ገፍላ ካለብን በስተቀር በጣም እንደው አንዳንዴ መግለጽ የሚከብድ ነገር እንጂ እስቲ ያስቡት። አላህ خالق السماوات والأرض፣ አላህ ሀብታም ነው። አላህ ከኛ ጉዳይ ነው። አላህ ከኛ ጉዳይ ነው። غني عنكم ተብቃቃ ነው። إن الله هو الغني الحميد። እኛን ስለሚወደን ምን ያደርጋል አላህ سبحانه وتعالى? كما ثبت في صحيح مسلم ينزل ربنا حين يبقى ثلث الليل الأخير فيقول هل من داع فأجيبه، هل من سائل فأعطيه، هل من مستغفر فأغفر له። የሌሊት አንድ ሶስተኛ ሲቀር ሁሌም ነው ይወርድና ወደ ሰማይ ዱንያ ይወርዳል። እንዴት እሱ ነው እንዴት እንደሆነ የሚያውቀው። نزولا يليق بجلاله وعظمته لا نعرف وصفه። አኳኋኑን እኛ አናውቅም። እሱ እስካለ ድረስ ነቢዩ ዓለይሂ ሰላም በነገሩት መሰረት ይወርድና ይጠይቃል። ማን ነው የለመነኝ? የለመነኝን ነገር ማደርግለት? ማን ነው የሚጠይቀኝ? የጠየቀኝን ነገር የምሰጠው? ማን ነው ምህረትን የሚጠይቀኝ የምምረው? ነው አላህ ሱብሓነሁ ወተዓላ። እኛ ባለ ጉዳዮች ነን። እኛ ሁሌም ነን ችግረኞች ነን። ፈለገውን ያክል ሀብታም ብንሆን፣ አዋቂ ብንሆን፣ ስልጣን በእጃችን ቢሆን፣ ጉልበት በእጃችን ቢሆን፣ እውቀት በእጃችን ቢሆን፣ እውቅና በእጃችን ቢሆን፣ يا أيها الناس أنتم الفقراء إلى الله። ሁሌ ጉዳይ አለብን አላህ ሱብሓነሁ ወተዓላ። ባለ ጉዳዮች ተኝተን፣ ብዙ ችግር ያለብን፣ ብዙ ፋይል ያለን ሰዎች ተኝተን፣ አላህ ሱብሓነሁ ወተዓላ ከኛ ምንም ጉዳይ የእኛ ዒባዳ አላህ ቢጨምርለት ስልጣን ጨምርለታል? ጨምርለታል? አይጨምርለትም። አላህ ሱብሓነሁ ወተዓላ የእኛ ዒባዳ الحديث القدسي ላይ يقول አላህ ሱብሓነሁ ወተዓላ يا ابن آدم لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد ما زاد ذلك من ملكي شيئا. الله أكبر. يا ابن آدم لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب على أفجر قلب رجل واحد ما نقص ذلك من ملكي شيئا. محسوب ابن آدم ወይ ከአደም የመጀመሪያ ሀ ተብሎ የተፈጠረው አደም የሚባለው ሰውዬ አለ አባታችን አኽር ደግሞ ቂያማ ከመቆሙ በፊት የሚፈጠር ሰው አለ። አናውቅም ማን እንደሆነ፣ ከስንተኛ ዓመት በኋላ እንደሚፈጠር ዛሬ አናውቅም። ግን አለ አኽር አለ መዝገቡ ላይ ማለት ነው። እስከዛ ያላችሁት ጅናችሁን እንስሳችሁ ተሰብስባችሁ እንደ ሙሐመድ ቀልብ አላህ የሚፈራ ቀልብ ኖራችሁ በእኔ ስልጣን ላይ አንዲት የምትጨምሩት ነገር አለ። ከአደም እስከ መጨረሻ ሰው ልጅ ጅን ጨምራችሁ ተሰብስባችሁ እንደ ኢብሊስ ብትሆኑ ከእኔ ስልጣን የምትቀንሱት ነገር አለ። ይሄን የሆኑ አምላክ ይወድና ይጠይቀናል። እኛ ግን ጠዋት ማታ ችግር ያለብን፣ ስለ በሽታ እንጮኻለን፣ ስለ ቤት ችግር እንጮኻለን፣ ስለ ትዳር ችግር እንጮኻለን፣ ስለ ሀገር ሰላም ችግር አለብን። መዓት በብዙ ነገር ውስጥ ሆነ ባለ ጉዳዮች ግን እንተኛለን። አሁን ወይ አስተኛ ይሄ በትክክል ብናገናዝበው ተራዊ ረመዳን ላይ ተራዊ ተላምደን፣ ተራዊ ረመዳን ላይ ተሃጁድን ተላምደን እንዴት እንተኛለን? ይሄ እኮ ቋሚ ነው። ዱዓ ሙስተጃብ የሚሆንበት ወቅት እስትግፋር አስዓር እየተባለ እንዴት እንተኛለን? ረመዳን ይህንን ቆም ብለን እንድና እንዴ ይቻላል፣ ሌሊት መቆም ይቻላል። ምንችለው አላህ ያገራለት ሰው መጨረሻ ላይ ተነስቶ አሁን እቺ ያላት ውድ ሰዓት ማግኘት እንደው መነሳታችንን ሱብሂ አላሁ አክበር አላሁ አክበር ሲባል ብቻ ነው ከእንቅልፌ መነሳት የሚችለው ብሎ ያለ ሰው ደግሞ ሚን ባዕድ ሰላት ልዕሻ አላህ ያገራለት 3 ረክዓ 5 ረክዓ 7 መጨረሻውን አድርጎ መስገድ። ይህ ረመዳን የሚያሰለጥነን ነው የመጣው ቁርአን። እንደው ሳንወሻሽ በአመት ቁርአን ያነሳ ሰዎች አልና በአመት ረመዳን አንድ ወር ሲገባ እስቲ የት አለ ቁርአን ብለን ከቤት ውስጥ ፈላልገን ቁርአን ያወጣን ብዙ ሰዎች አለ። አላህ ይህ ከባድ ወንጀል ነው። ነቢዩ እኮ ኡማውን በሌላ ጉዳይ አልከሰሱም፣ ስሞታ አላቀረቡም። በአንድ ጉዳይ ነው ስሞታ ያቀረቡ። እሱ ምንድን ነው? وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። ነቢያችን እኮ ለእኛ አዛኝ ናቸው። بالمؤمنين رءوف رحيم ብሏቸው የአላህ سبحانه وتعالى ሩህሩህ አዛኝ ናቸው ለሚለው ኡማው ግን ቅር ብሏቸው አላህ ዘንድ ከሶናል። በምንድን ነው የከሰሱት? إن قومي اتخذوا هذا القرآن مهجورا። እነዚህ ሰዎች የቁርአን እኮ ተውት፣ ሀጅር ማድረግ هجروا قراءته هجروا وهجروا العمل به። ቁርአን መቅራቱን መተው ሀጅር፣ ቁርአንን አለመተግበርም ሀጅር። አንድ ሰው እንዴት የህይወቱ መመሪያ የሆነ የአምላኩ ንግግር ሆኖ እንዴት ዘግቶት አመት ይቀመጣል?
منها ومن يرد ثواب الآخرة نؤته منها وسنجزي الشاكرين.
ረመዳን ከቁርአን ጋር ያስታርቃል።
وكأي من نبي قاتل معه ربيون كثير فما وهنوا لما أصابهم في سبيل الله وما ضعفوا وما استكانوا والله يحب الصابرين.
ይህን ክስ ሊያስነሳልን ነው የሚመጣው ረመዳን። ይሄ ነቢዩን ክስ ሊያስነሳልን እንደገና ክስ ተነስቶልን አብቅቶ ረመዳን ከወጣ በኋላ እንደገና ሌላ ክስ ፋይል ተከፍቶብን ይሄማ ተመላላሽ ወንጀለኛ ነው።
وما كان قولهم إلا أن قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا وثبتنا وثبت أقدامنا وانصرنا على القوم الكافرين.
እና እኔ እስር ቤት ስለነበርኩ ይሄ ቃል ያው ፋሚሊ ይሄ ተመላላሽ ወንጀለኛ ነው፣ ተመላላሽ እስረኛ ነው ከተባለ ፍርድ እኮ አይቀልለትም። ታውቃላችሁ አይደል? ከማቅለያዎች ውስጥ አንዱ ምንድን ነው? የወንጀል record አለ በዞ ተብሎ ነው የሚባለው።
فآتاهم الله ثواب الدنيا وحسن ثواب الآخرة والله يحب المحسنين.
ተመላላሽ ስትሆንስ ማቅለያ ቢያዝልህ አንክሮም አይሰጥህም። ይሄ በሰውኛ ወማ በለኩ አላህ ሱብሓነሁ ወተዓላ እድል ሰጥቶን ሰጥቶን እዚህ ጋር ያሰራል።
يا أيها الذين آمنوا إن تطيعوا الذين كفروا يردوكم على أعقابكم
እንዴት ረመዳን ከቁርአን መመሪያ አላህ እስቲ እንደው ዝም ብላችሁ አበዛሁባችሁ ጨርሻለሁ።
على أعقابكم فتنقلبوا خاسرين. بل الله مولاكم وهو خير الناصرين.
አብዛኛው እዚህ ያለው ወጣት ነው። እስቲ ያገባችሁ ሰዎች እጃችሁ አውጡ። ያገባችሁ ሚስት ያገባችሁ ሎል ምናምን አላ ሚስት ያገባችሁ
سنلقي في قلوب الذين كفروا الرعب بما وبئس مثوى الظالمين.
ብትሰጣት ትሰጠዋለህ።
ولقد صدقكم الله وعده إذ
ታዲያ
Prank ነው።
تحسونهم بإذنه حتى إذا فشلتم وتنازعتم في الأمر وعصيتم من بعد ما أراكم ما تحبون منكم من يريد الدنيا ومنكم من يريد الآخرة ثم صرفكم عنهم ليبتليكم ولقد عفا عنكم والله ذو فضل على المؤمنين.
እንደው እኛም አልፈንበታል። አንዲት ልጅ ወደድካት፣ አጫሃት፣ እስክትጋባ ከተጋባ በኋላ እኮ ያው ነገሮች ሚዛናቸውን እየሳቱ የሚሄዱት ዱንያ ላይ በጣም ንግግሩ ሁላ value አለው አይደለ? የምትልከው text፣ የምትደውለው ስልክ ራሱ ለመዝጋት ትሳሳለህ። ማን ቀድሞ እንደሚዘጋው አንዳንድ ጊዜ ያስጨንቃል። በቃ ዝጊው፣ በቃ አንተ ዝጋ አለ አልፈንበታል ሁላችን። የሆነ text ስታደርግልህ ወይ የሆነ መልዕክት ዋትስአፕ ወይ ቴሌግራም ወይ somewhere ብትልክልህ ሳታነብ ወራትን ትቀምጣለህ።
إذ تصعدون ولا تلوون على أحد والرسول يدعوكم في أخراكم فأثابكم غما بغم لكي لا تحزنوا على ما فاتكم ولا ما أصابكم والله خبير بما تعملون.
ሐቅ ነው ሳንዋሽ ወራት ትቀምጣለህ። Message ኡ notification መጥቶልሃል። እከሌት ከምትባል ወይ እከሌ ከሚባል ጓደኛሽ መጥቶልሻል። Notification አይተህ ሰብር አድርገህ አንድ ቀን ትውላለህ እንውላለን።
ثم أنزل عليكم من بعد الغم أمنة نعاسا يغشى طائفة منكم وطائفة قد أهمتهم أنفسهم يظنون بالله غير الحق ظن الجاهلية يقولون هل لنا من الأمر من شيء قل إن الأمر كله لله يخفون في أنفسهم ما لا يبدون لك يقولون لو كان لنا من الأمر شيء ما قتلنا هاهنا قل لو كنتم في بيوتكم لبرز الذين كتب عليهم القتل إلى مضاجعهم وليدخل الله ما في صدوركم وليمحص ما في قلوبكم والله عليم بذات الصدور.
እንኳን ፍቅረኛ አይደለም ዓለም ነው ግን text ሲገባ ከማን ወዲያው ነው የምናየው። አላህ text ከአላህ سبحانه وتዓላ ረብል ዓለሚን የወረደው text በየቀኑ ወደኛ እኮ ይላካል። እዛ ውስጥ ያለው አይጽፉ በየቀኑ ወደኛ ይላካል። أقم الصلاة ይላል በየቀኑ፣ ولا تقربوا الزنا ይላል በየቀኑ፣ ولا تقتلوا النفس message እኮ በየቀኑ ይላካል ወደኛ ቁርአን ይህ ይላካል። እኛ sense ስለማናደርግ እኮ እንጂ በሆነ ቦታ በሄድ ቁጥር ሰላት ወቅት በሚደርስበት ሰዓት message ይመጣል። أقم الصلاة وأقيموا الصلاة። እንዴት የአላህን መልእክት ሳንከፍት፣ ሳናነብ፣ ሳናስተውል እንዴት ይህ ከባድ ነው።
إن الذين تولوا منكم يوم التقى الجمعان إنما استزلهم الشيطان ببعض ما كسبوا ولقد عفا الله عنهم إن الله غفور حليم.
ይህ ከባድ ስለሆነ ነው ረመዳን በጣም ያስታውቃል። ሌሎቹ እንደዚሁ ነው መዘርዘር እንችላለን። أيها الإخوة ዋናው ጉዳይ አህዳችንን እንጠብቅ፣ ለመጽናት አላህ እንለምን፣ ውሏችንን እናሳምር።
يا أيها الذين آمنوا لا تكونوا كالذين نسوا وقالوا لإخوانهم إذا ضربوا في الأرض أو كانوا
ለመጽናት ከሚያግዙ ነገሮች ውስጥ አንዱ ቅድም እንዳልኳችሁ ዱዓ ማድረግ ነው። ሁለተኛ ጓደኛ ውሎ የምንውልበት አብረናቸው የምንውላቸው ሰዎች አላህን የሚዘክሩ ከሆኑ፣ ሰላትን የሚያስታውሱ ከሆኑ፣ ኸይር ነገርን የሚያወሩ፣ ኸይር ነገርን የሚያስቡ፣ ኸይር ነገርን የሚሰሩ ከሆኑ መልካም፣ ወደዛ እየተገፋፋን እየተያያዝን ወደዛ እንሄዳለን።
غزا لو كانوا عبادنا ما ماتوا وما قتلوا ليجعل الله ذلك حسرة في قلوبهم والله يحيي ويميت والله بما تعملون بصير.
አንድ ቁርአን ብቻ ልንገራችሁና ጨርሳለሁ። አላህ ምን ብሏል?
ولئن قتلتم في سبيل الله أو متم لمغفرة من الله ورحمة خير مما يجمعون.
وأن لو استقاموا على الطريقة لأسقيناهم ماء። እስቲቃማ ይጠቅም። ዱንያ ላይ ራሱ እስቲቃማ ቢኖረን ችግር አይኖርም። አላህ ባብ ርዝቅ አላህ ስብሓነሁ ወተዓላ ይከፍታል።
ولئن متم أو قتلتم لإلى الله تحشرون.
እስቲቃማ ቢኖረን لأسقيناهم ماء غدقا።
فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين.
اللهم إنا نسألك الاستقامة والثبات على الطاعة يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك إيمانا كاملا وقلبا خاشعا ولسانا ذاكرا.
إن تنصروا الله
اللهم طهر قلوبنا من النفاق وأعمالنا من الرياء وألسنتنا من الكذب وأعيننا من الخيانة، إنك تعلم خائنة الأعين وما تخفي الصدور.
الذين عاهدتم من بعد وعلى الله فليتوكل المؤمنون.
يا الله ይህን ረመዳናችን ተቀበለን። አኺር የመጨረሻ ረመዳን ነው እየጾምን ያለነው። አላህ ስብሓነሁ ወተዓላ ያጎደልናቸውን ይሙላልን።
وما كان لنبي أن يغل ومن يغلل يأت بما غل يوم القيامة ثم توفى كل نفس ما كسبت وهم لا يظلمون.
አላህ ስብሓነሁ ወተዓላ የተሳሳትናቸው ነገሮች አፉ ይበለን። ረመዳናችንን ሙሉ አድርጎ አላህ ይቀበለን። አላህ ሙሉ አድርጎ ይቀበለን። አላህ ስብሓነሁ ወተዓላ ቀጣይ ረመዳንን በጤና በዓፊያ መድረስን አላህ ይወፍቀን።
أفمن اتبع رضوان الله كمن باء بسخط من الله ومأواه جهنم وبئس المصير.
ረመዳንን ሳያገኙ ረመዳንን እኮ የተወሰኑ አግኝቶ ወደ ቀብር የሄዱ ሰዎችን አላህ ቀብራቸውን ያብራላቸው፣ ወንጀላቸውን ይማራቸው። ረመዳንን አጅር ሙሉ አላህ ስብሓነሁ ወተዓላ ይስጣቸው።
هم درجات عند الله والله بصير بما يعملون.
ያለፉ ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ ሙስሊም ወንድሞቻችንን በሙሉ አላህ ስብሓነሁ ወተዓላ ይማራቸው፣ ጀነታቸውን ያብራላቸው።
لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
አላህ ስብሓነሁ ወተዓላ የጀነታቸውን ቀብራቸውን የጀነት ጨፌ ያደርግላቸው። አላህ ስብሓነሁ ወተዓላ እሱ ፊት መቅረቢያ ቀናችን በሚደርስበት ሰዓት በሸሃዳ ከዚች ምድር የምንሄድ የምንሸኝ ሰዎች አላህ ያድርገን። آخر كلامنا من الدنيا لا إله إلا الله محمد رسول الله.
أولما أصابتكم مصيبة قد أصبتم مثليها قلتم أنى هذا قل هو من عند أنفسكم
አላህ ያድርገን። ኻቲማችንን አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። ኻቲማችንን አላህ ያሳምርልን። እዚህ ሀገር ላይ ያንዣበበ ያለ በላ አላህ ያንሳልን። እዛም እዚህም ሙስሊሞች ላይ የሚደርስ ዙልም አላህ ያንሳልን።
إن الله على كل شيء قدير.
ጎንደር ላይ ሙስሊም ወንድሞቻችን በግፍ ተገደሉ።
وما أصابكم يوم التقى
በግፍ በረመዳን በግፍ አላህ ይበቀልላቸው። አላህ እነዛ ዛሊሞችን እኛ መላ የለን፣ አቅም የለን፣ ቁድራ የለን፣ በመላው በቁድራው በችሎታው አላህ ስብሐነ ወተዓላ የሚገባቸውን ቅጣት ይስጣቸው። አላህ የሚገባቸውን ቅጣት ይስጣቸው። አላህ የሚገባቸው በላይ ያውርድባቸው። ሙእሚኖችን የለየ ሙጅሪሞችን ብቻ የሚነካ ይሁን አላህ ያሳይ። ተአምራቱን አላህ ያሳይ። አላህ ስብሐነ ወተዓላ በዓለም ላይ ብዙ ሙስሊም ወንድሞች እህቶች ይሰቃያሉ በብዙ ምክንያት።
الذين قالوا
አላህ ስብሐነ ወተዓላ በቃችሁ ይበላቸው። አላህ በቃችሁ ይበላቸው። ይህንን መጪውን ዒዳችንን የሰላም የፍቅር ሁላችንም ሚነል ፋኢዚን
الموت.